ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ማዕከል ሳምንታዊ የእንግዳ መርሃ ግብራችን ይዘን ቀርበናል። ከወዲሁ እንድትከታተሉን እንጋብዛለን። የዛሬው እንግዳችን ከወራት የእስር ቆይታ በኋላ ከጥቂት ቀናት በፊት የተፈቱት የደራ የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር የሆኑት አቶ ሽመልስ ንጉሴ ይባላሉ። ወደ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አቶ ሽመልስ ንጉሴ ወርቁ ማን ናቸው?
እኔ ማለት ያው እንግዲህ የደራ ወረዳ የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ነኝ። በዛ ውስጥ ነው ስንቀሳቀስ የቆየሁት እና ከዛ ውጪ እንግዲህ የምሰራውም ስራ አልነበረም በጊዜው፣ ሌላ ስራ ቤት ምናምን እያሰራሁ ነበር። ነገር ግን ያን ትቼ ሙሉ በሙሉ ወደዚህ ተካትቼ ነበረ እና ያው በዛ ውስጥ ነው ስንቀሳቀስ የቆየሁት ለማለት ያህል ነው።
አመሰግናለሁ። እንግዲህ ያው ሁላችንም እንደምናውቀው በቅርብ ጊዜ ለእስር ተዳርገው ነበር እና እስቲ በምን መልኩ ነበረ ለእስር የተዳረጉት?
እሺ፣ እንግዲህ ያው ለእስር የተዳረኩበት ነገር ይሄ ጉዳይ ነው፣ የማንነት ጥያቄ ጉዳይ ነው። ከዚህም እንድገለል በጣም ብዙ ጊዜ ጥያቄ ቀርቦልኛል። ሽማግሌ ልከውብኝ ነበር። እንደውም ሽማግሌ ልከው ኦሮሚያ መሬት ላይ ተቀምጠህ እንዴት እንደዚህ አይነት ጥያቄ ታነሳለህ? አማራ ነን እያልክ ህብረተሰቡን እንዴት ታቀናጃለህ? እንዴት አመፅ ታስነሳለህ? የሚል ነገር ብለውኛል። እኔ በነገራችን ላይ ኦሮሚያ መሬት ላይ አይደለም ያለሁት። ምክንያቱም አመጣጡን ስናየው ከ1983 በፊት ደራ በመራቤቴ አውራጃ የሚተዳደር ነበር። So የተከለለው ከ1983 ወዲህ ነው ማለት ነው። 28ኛ ዓመቱ ነው አሁን ማለት ነው። ስለዚህ መሬታችን ነው የሚል ነው። ግን ቢሆንም ቢሆንም እኔ መሬታችሁን ውሰዱ፣ ቤቴን ግምቱን ስጡኝ ብያቸው ተከራክረን ቤቴ ሁሉ ሊፈርስ ነበር በነገራችን ላይ። ከዛ ህዝቡ ሲወጣ ነው እንደገና ቤቴን የተውት። ከዛ በኋላ ማስፈራራቱ ቀጥሏል። እኛም ደግሞ ጥያቄያችንን ቀጠልን፣ ፍጥጫው ቀጠለ። በዛን መካከል ነው እንግዲህ እንደምንታሰር ሰሞኑን በስብሰባ propose አድርገው ተናግረዋል። ሽመልስ በተለይ መታሰር አለበት፣ መምህር ኃይለ ሚካኤል አርአያ፣ እነ ፍስሐ እንደዚሁ አልፎ አልፎ እነ ብርሃኑ የሚባል ጓደኛዬ መታሰር አለባቸው የሚል እንትን አሉ። ከዛ በኋላ እኛ information ኑ ደረሰን። ሲደርሰን ጥንቃቄ ማድረግ አለብን የሚል ነገር ተነጋገርን። ከዛ በኋላ ያው እንግዲህ እዛ እየኖርክ ምንም አይነት ጥንቃቄ ብታደርግ ያው አምላጭ ልንሆን አልቻልንም። ዞሮ ዞሮ በዋናነት አራውጠው መያዝ የሚፈልጉት የነበረው እኔን ነው። እንዳሰቡትም ተሳካላቸው፣ ያዙኝ። አቀነባብረው ነው ያዙኝ። እኔ በእውነት ባላሰብኩበት መንገድ በጣም የሚገርም፣ ምንም እንደው ቢያንስ ቢያንስ በዛ ነገር ትንሽ ተቀራራቢነት ቢኖረኝ እንኳ እንደዚህ ደላላ ነህ የሚል ነገር ቢሉኝ አይገርመኝም እውነት ለመናገር። እና ከምንም እኔ እንኳን አይደለም ደላላ ልሰራ፣ እንደውም ወደ ውጭ እንዳይወጡ ግጥም ራሱ ነበረኝ። እኔ ግጥም ገጥሜ በግጥም ህዝቡ እንዳይሄድ ሳረግ ነበር እና እነሱ ግን በዛ ነው የያዙኝ። ዞሮ ዞሮ ልክ እኔ የዛን ቀን የዋልኩት ያያ የሚባል ቦታ ነበር። ያያውዬ ስመጣ ነው እንትን ያሉኝ። ልክ ከወንድ ልጅ ጋር እየተደዋወልን እያለ እና ያ ልጁ ሆቴል ውስጥ ነው ያለሁት አለኝ። እንግዲህ ማመን ነው አንዳንድ ጊዜ ሰውን ያስበላልና ሆቴል ውስጥ ነው ያለሁት አለኝ እና ከዛ ሆቴል ሲሄድ የለም ልጁ። ስደውልለት አያነሳም፣ ስደውልለት አያነሳም። በቃ የት ሊሆን ይችላል፣ በቃ እዚሁ ነው ወይ በአጋጣሚ ሳያየው ቀርቶ ነው የሚል ነገር አሰብኩና ዝም ብዬ ሆቴል ውስጥ ገባን ከሆነ ልጅ ጋር፣ ከጓደኛዬ ጋር፣ ቢያልፈው አባይ ይባላል። ከሱ ጋር ልክ ገባ ብለን ሆቴል ውስጥ ማለት ነው ወንበር ላይ ራሱ አልተቀመጥንም። ወዲያው ተከበብን። በጣም ገረመኝ። እኔ ስንከበብ በቃ ተብሎም ስለነበረ ይታሰሩ በዚህ 15 ቀን ውስጥ እንደውም መታሰር አለባቸው ነው የተባለው እንደውም። እና ያ ነገር ትዝ አለኝ በቃ። ከዛ በኋላ ልክ እንደገባን መሬት ወንበር ራሱ አልተቀመጥንም። ሶስት ፖሊስ ገባ። ከዛ ሲገባ የሆኑ ልጆች ከአልጋ ቤት ውስጥ ጎትተው አወጡ። እኔ የማውቀው ነገር የለም። ከዛ ከአልጋ ቤት ውስጥ አወጡና እኔንም ይሄንንም ያዙት አሉ። ከዛ ለምንድን ነው የሚያዘው አልኩ እኔ። ለምንድን ነው የሚያዘው ስል ያዙት አለ። በቃ ምክትል ኮማንደር ነበረ ትዝ ይለኛልና በሩን ያዘው። ከዛ በኋላ የግድ በቃ ማምለጥ ስላለብኝ ይሄን ነገርም ሰምቼ ስለነበረ ገፍትሬው አመለጥኩ። ከዛ በኋላ አመለጥኩ። ዘልዬ የሆነ ሞተር ነበረ፣ በሞተሩ ላይ ዘለልኩና ልክ ስወጣ እንዳለ ሰፈሩ ተከቧል በፈጥኖች። ከዛ በኋላ በቁጥጥር ስር አዋሉኝ።
ልዩ ኃይሎች ናቸው።
አዎ። ከዛ ካስቀመጡኝ በኋላ ቀበቶዬንም ጫማዬንም አስፈቱኝ። አሁን የሆነች ሴትዮ መጣች። አሁን እኔ እንግዲህ የማውቀው ነገር የለም ስለሷ። ይሄ ነው አይደል ደላላው አሏት። በሚገርም ሁኔታ እሷ ደግሞ ይሄ አይደለም አለቻቸው። አየህ ደላላ ነው ብላችሁ ነው ማለት ነው የያዛችሁኝ አልኩት። እኔ ደላላ አይደለሁም ይቅርታ አድርግልኝ አልኩት። ፖሊሱን ዝም በል ምናምን አለኝ። ዝም በል ቁጭ በል ምናምን አለኝና ያው የግድ እንግዲህ ትቀመጣለህ። ከዛ በኋላ ልጆችን የሚያመጧቸውን ይሄ ነው ደላላው አሏቸው። ይሄ አይደለም አሉ። እና አጠራቅሟቸው እንደነበር ተሰማኝ። እንደዛ ሲሏቸው ደግሞ መልቀቅ ነበረባቸው። እኔ አይደለሁም ደላላ እያልኳቸው ተቀመጥ ትፈለጋለህ። አንደኛው ፖሊስ እንደውም ቁጭ በል ትፈለጋለህ ነው ያለኝ። ከዛ በኋላ እንደዚህ ሲለኝ ይሄ ይያዙ የሚባለው ነገር ትክክል ነው በቃ የሚል አሁንም በውስጤ መጣብኝ። ከዛ በኋላ ቀጥታ ተነስቼ ከመካከላቸው ብን ብዬ ሮጥኩ በቃ። ከዛ ስሮጥ ተኮሱብኝ በጥይት ሲተኩሱብኝ ሲተኩሱብኝ፣ ከዛ በኋላ እኔ ራሴን ዝቅ እያደረኩ መሮጥ አልቻልኩም። ወደ 13 ጥይት አካባቢ ተኮሱብኝ። ከዛ በቃ በፓትሮል ሌላ ኃይል መጥቶ ከበቡኝ በቃ እና ተቆጣጠሩኝ። ከዛ ወደ እስር ቤት ይዘው ይገቡ። ልክ 12 ሰዓት ተኩል አካባቢ ነው፣ ጨለምለም እያለ ነው። ከዛ በቃ ሩፋ ውስጥ ነው በጣም ቀጠቀጡኝ ብታይ እና አይኔን እንዳይመቱኝ እንደዚህ ስከላከል ከኋላ ጆሮ ጆሮዬን ነው የመቱኝ እና ጆሮዬ በቃ ደነዘዘ እንዳለ።
በሰደፍ ነው ወይስ
በጥፊ ነው የመቱኝ እና በእርግጫ በምናምን በሰደፍ የሚመቱኝ እግሬ ላይ ነው። የሚገርም ነገር እግር እግሬን ምናምን እና በቃ እንዳልደማ ነው የቀጠቀጡኝ። ገባህ? ቅጥቀጥ ነው ያደረጉኝ በደንብ። እና ከዛ በኋላ እየቀጠቀጡኝ ይዘውኝ ሄዱ። በካቴና አሰሩኝና ፖሊስ ጣቢያ አስገቡኝ። ከዛ በኋላ ገብቼ ራሱ ልከሰስ የነበረው በደላላ አልነበረም። ሮጧል፣ ወንጀል ሰርቶ ቢሆን ነው የሮጠው የሚል ጥርጣሬ አድርገው ትንሽ ለማስደንገጥ ያህል ነበረ። ከዛ በኋላ ህዝቡ ተነሳ፣ ኮሚቴውን ተነስቶ አስተዳደር ገባ። እንደነገሩኝ ነው እንግዲህ። ከዛ ከገባ በኋላ ይሄ ልጅ በአስቸኳይ መለቀቅ አለበት ሲሏቸው ደላላ ነው እሱ ማለት ጀመሩ። ህዝቡ ማመፁን ሲያውቁ ከዛ በኋላ ቀየሩ። የአማራ ማንነት አስመላሽ ኮሚቴ የሚል እንትን ነበረ መታወቂያ እዚህ ያለች እና ከዛ በኋላ እሷን አሳየኋቸው። እሷን ሳሳያቸው በዛ ምክንያት አይደለም አሉ። አየህ እና በጣም በቃ አስቸጋሪ ነው በጥቅሉና በዛን አይነት ሁኔታ አሰሩኝ። ከዛ በኋላ ደራ ላይ በጣም ጫና በዛ። ጫና ሲበዛ ከእስር ቤት የሚያስመልጡኝ አይነት ነገር ተሰማቸው ይመስለኛል። ከዛ በኋላ እንደዛ አይነት ስሜት ሲሰማቸው ቀጠሮ ለ27 ሆኖ እነሱ ለ25 ይዘውኝ ፍርድ ቤት ስንት ሰዓት ይዘውኝ ይሄዳሉ መሰለህ? 11 ተኩል 11 ተኩል ከፍርድ ቤት የሚወጡበት ሰዓት ነው። ከዛ 11 ሰዓት ተኩል ዝናብ እየዘነበ ነው። በፓትሮል ይዘውኝ ሄዱ። እዛ ደረስኩ። ይሄ የኛ ስልጣን ስላልሆነ ወደ ዞን ይሂድ የሚል ነገር ተናገረ።
ወደ ፊቼ ማለት ነው።
ወደ ፊቼ አዎ። ከዛ በኋላ ይዘውኝ ተመለሱ። ይዘውኝ ሲመለሱ መቼ ነው ይዛችሁኝ የምትሄዱት ስላቸው በዚህ 4 ቀን 5 ቀን ውስጥ ነው የምትወስዱኝ ወይስ እንዴት ነው ምናምን ስላቸው፣ አዎ በዚህ 4 ቀን 5 ቀን ውስጥ ቶሎ ውሰዱኝ አልኩ እንጂ በቃ ምክንያቱም እዛ አንድ ህዝቡ ሁኔታውን ሳየው በጣም አሳዘነኝ። በቃ ተበሰቃቀለ እንዳለ ግርግር። እኔን ሊጠይቅ የመጣውን ደግሞ አንዱን አስገቡት። አንተም ደላላ ነው ብሎ አብረው ከሰሱት። አሁንም ሌላ ሽማግሌ እንደዚሁ እኛ ኮሚቴ ነበረ መጥቶ ሊጠይቀን ሲል እንዴት ይሄ ልጅ ያለ አግባብ ይታሰራል ምናምን ምናምን እያለ ሲያወራቸው ከዛ መጨረሻ ላይ እሱንም እንትን አሉት፣ ተቀመጥ አሉት እዛው። እሱን ሌላም ሰው መጥቶ ሽማግሌ ስለነበር ለቀቁት። ያኛው ግን ከኔ ጋር አሁን የወጣው የሚገርም ነገር ምንም ባልሰራው ስራና እንደዛ ነው። በጣም አስቸጋሪ ነው። ዞሮ ዞሮ ፊቼ መጣው። በቃ ያው ፊቼ ትንሽ ይሻላል። ጆሮዬ ግን የሚገርም ነገር በቃ መስማት አቅቶኝ ነበረ እና ቤተሰብ መጥቶ ጮኸ እዛ ፊቼ እንዲያሳክሙኝ ሆነና ትንሽ አሁን ተሻለ። በቃ አገኘው፣ አሳክሙኝ የግድ በቃ እዛም መጥተው ኮሚቴው ምንም ሲንጫጫባቸው አሳከሙኝ።
ሕክምና አግኝተህ ነበር እዛ? መልካም። ወደ ቀጣዩ ጥያቄ ስናመራ እስቲ የፍርድ ቤት ሂደቱ ምን ይመስላል? አሁን ባለ ከኛ አግባብ ወደ እስር ከተዳረክ በኋላ የፍርድ ሂደቱ ምን ይመስላል? ቤተሰብ ጥየቃ፣ ከጠበቃ ጋር እንድትገናኝ አጠቃላይ ያለው ሂደት ምን ይመስላል? እስቲ።
በመሰረቱ ደራ ላይ ነበረ። ደራ ላይ ሰው እንዳይጠይቀኝ ሆኗል። ምክንያቱም አንድ ያ ልጅ ገባ፣ ሁለተኛ ሌላ ሽማግሌ ያስቀምጠው ነበር። ይሄን ሲሰማ እንደውም እኔ አሁን ከወጣሁ በኋላ ስሰማ መተን እንዳንጠይቅህ ራሱ መጥቶ የሚጠይቅህ ይታሰራል የሚባል ወሬ መናፈስ ጀመረ። ስለዚህ መተን ራሱ ልንጠይቅ አልቻልንም የሚሉ ብዙ ሰዎች አሉ አሁን እየደወሉ። እና እንዳይጠይቁኝ ተጽዕኖ ነበር። ምክንያቱም ሰውን ሲያስሩ ሰው ደነገጠ። ያ ነገር ነበር። ኮሚቴው ግን ቢያስረንም ይሰረን የሚል አልፎ አልፎ ይመጣል። ኮሚቴው በጥቅሉ በቃ በጣም ተጋትሯል። እና ከዛ በኋላ ፊቼ ግን እየሾለኩ እየመጡ ይጠይቁኛል፣ እየጠየቁኝ ይመለሳሉ። እንደውም ብዙ ሰው የማላቃቸው እየመጡ ይጠይቁኛል። የሚገርም ነገር በጣም የማላቃቸው ሰዎች በጣም ብዙ ጊዜ መጥተዋልና ይጠይቁኝ ነበረ። ፊቼ ላይ ደህና ነው፣ ያን ያህል ክርር ያለ ነገር የለም። እና ፖሊሶች ጋር ግን አለ። ፖሊሶች ጋር ጥይት ተተኩሶብኝ ምናምን እንደነበረ ሰምተዋል። እና እኔ በሆነ አለኝ አንደኛው ፖሊስ በጥይት ነበር የምገላግልህ አለኝ። እኔም በጥይት መገላገሉ ቀላል ሊሆን ይችላል አልኩት፣ ግን መኖር አትችልም አልኩት። እንደዛ ስለው ምን ይመጣል አለኝ። እዚህ አንተን ብገልህ እኔ ወደ ሌላ ቦታ ተቀጥሬ እኖራለሁ። እንደዚህ አይነት ምላሽ ራሱ ነበርና ትንሽ ፖሊሶች አካባቢ ችግር አለ።
ፍርድ ቤት ሂደት ያለው ነገር
ፍርድ ቤት ላይ ነው። አሁን ፍርድ ቤት ላይ ፍርድ ቤቶች አንደኛ ቀጠሮ ላይ ስንቀርብ የዋስ መብት እንዲሰጠን ጠየቅን። ከዛ ቀን 5 ይመስለኛል የዋስ መብት ጠየቅን። ከዛ ጠይቀን በ5 ቀርበን ከዛ የዋስ መብት አያሰጥም፣ አንቀጽ 909 አያሰጥም።
በምን ምክንያት ነው የማያሰጠው ምክንያት?
ፍርዱም ደላላ ነህ፣ የህገወጥ ዝውውር ስለሆነ ደላላ ነህ። ስለዚህ አንቀጹን የከሰሱበትን አንቀጽ ከፍ አድርጎ ነው የከሰሱት፣ ገባ። ስለዚህ አንቀጹ ደግሞ የዋስ መብት አያሰጥም፣ ከ15 ዓመት በላይ ነው የሚያስቀጣው ራሱ እስከ እድሜም ሊሆን ይችላል። እና የተከሰስኩበት አንቀጽ ራሱ በጣም የሚገርም ነው እውነት። እና ግፍ ነው ይሄ፣ እንደው በጣም የሚገርም ነው። ዞሮ ግን ፍርድ ቤት ላይ ስንሄድ ደህና ነው፣ ይሻላል። ምክንያቱም በመጀመሪያ ጠበቃችን ክሱ እንዲቀል ትክክል አይደለም የከሰሱት ክስ እንዲቀል ነው የሚለው። እና ከዛ እንደዛ ሲላቸው እናቀላለን አሉ አቃቢ ሕጎች። እናቀላለን ብለው ሳያቀሉ 2-3 ቀጠሮ ቀጠሩን። ይሄም ማሸት ነው፣ ገባ አይደል? ከዛ በኋላ መጨረሻ ላይ ጭራሽ 2 ክስ አድርጎ አመጡት። በሚገርም ሁኔታ ጨማምረውበት ምናምን ምናምን ከበፊቱ 2 ክስ ሆኖ ቀረበ። እንዴ ይሄ 2 ክስ እንዴት ይሆናል ተባለ። በቃ በዚህ ነው የሚሆነው አለ። ስለዚህ በ2 ክስ ቀጠለ። ምስክሮች እንዲመጡ ተደረገ። ከዛ ምስክሮች እንዲመጡ ሲደረግ አንድ ቀን አንድ ምስክር ብቻ መጣ። ሲመጣ በአጠቃላይ ምስክሮችን አሟልቼ ነው እንጂ በአንድ ምስክር አላስመሰክርም። አንድ ምስክር ምስክር አይሆንም። ስለዚህ ጊዜ ይሰጠኝና አንድ ቀጠሮ ይሰጠኝና ሁሉንም ላሟላ አለ። በሁለተኛ ቀጠሮም 3 ሰው መጣ። 3 ሰው ሲመጣ አሁንም አላስመሰክርም አለ። ከዛ በኋላ አሁን በአራተኛ ላይ በሶስተኛ ላይ አንድ ሰው መጣ፣ አንድ ፖሊስ። ከዛ በኋላ ጠበቃው የዛን ቀን የተከበሩ ፍርድ ቤት ይሄ ልጅ ያላግባብ እየታሰረ ነው፣ ነፃ ቢባል ራሱ ነገ ነፃነት አይሰማውም፣ ያለ አግባብ እየታሰረ ነው የሚል ነገር አጥብቆ ተከራከረ።
ጠበቃ ማለት ነው።
አዎ ጠበቃው። ከዛ በኋላ ይሄንን ካላቸው ዘንድ እንደገና ምን አላቸው መሰለ? እነዚህ መስካሪዎች በሚገርም ነገር እነዚህ መስካሪዎች አንዱ ወር ከምናምን ታስሯል፣ በግድ ካልመሰከርክ ተብሎ። የታሰረው ደግሞ እስር ቤት አይደለም ቢሮ ውስጥ ነው። እንግዲህ አስብ፣ አንድ መስካሪ 24 ሰዓት ነው ታስሮ መቅረብ ያለበት በግድ ከሆነ፣ ከዛ ውጪ መገደል የለበትም። እነዚህ ግን ታስረው ራሱ እስር ቤት ሆነው የምስክሩ ቀን ወደኛ አይላኩም። ይሄ የሆነበት ምክንያት ምንድን ነው ብሎ ጠየቀ። ይሄ ለመሆኑ ምን ማረጋገጫ አለ አለው። ፖሊሱ ይጠየቃል። ይሄ ልጅ ታስሮ ነበር አለው ፖሊሱን ፍርድ ቤቱ። አዎ አለ፣ አልዋሸም እሱ የሚገርም ነገር አዎ ታስሮ ነበር አለው። እሺ አሁንስ የቀጠሮ ቀን ታስረው ተለቀዋል አለው። አዎ ታስረው ነበር፣ አብረን ፈርመን ነው፣ እኔ ፈርሜ ይኸው መጥቻለሁ፣ እነሱ ግን ፈርመው ወደ ቤታቸው ገብተዋል፣ ለምን ተለቀቁ አለ እሱ ራሱ። ይሄን እያየ ራሱ ወዲያው ከች ማድረግ ይችል ነበር፣ መቁረጥ ይችል ነበርና cut ማድረግ ይችል ነበርና ግን አላረገውም። ከዛ ቀጣይ አንድ ቀጠሮ ተሰጣቸው። የመጨረሻ ጊዜ ማቅረብ የማትችሉ ከሆነ ውሳኔ እንወስናለን የሚል ነገር ተናገረ ፍርድ ቤቱ። አሁንም አላቀረቡም። ጭራሽ አንደኛውን ቀሩ። ከዛ መጨረሻ ላይ ሲቀሩ ለመጨረሻ ጊዜ አንድ ቀጠሮ ይሰጠኛል። አሁንም በእንዲህ አይነት ሁኔታ ነው በቃ የቆየሁት እና ከዛ በኋላ አሁንም ማቅረብ አልቻሉም ጭራሽ። ስለዚህ ደብዳቤ ይዘው መጡ ፖሊሶች። ምስክሮችን በሀገር ላይ የሉም፣ እዛው በሀገር ላይ ነው ያሉት፣ እዛው ከተማ ውስጥ ነው ያሉት። የሚገርም ነገር ጉንደ መስቀል ውስጥ የሚኖሩ ናቸው እና በሀገር ላይ የሉም እና ስለዚህ ማግኘት ስላልቻል የሚል ነገር እንትን አቀረበ ማመልከቻ።
ጉንዶ መስቀል ማለት ነው።
ፍርድ ቤቱም ይሄን በማየት ጠበቃዎች ግን ጠበቃው ምን አለ፣ እነዚህ ምስክሮች እዛው ከተማ ነው ያሉት፣ እዛው ከተማ ጎረቤት ሆነው እየኖሩ ማምጣት ያልቻሉበት ምክንያት ምንድን ነው? የተፈለገ ነገር ስላለ ነው የሚል ነገር ተናገረ። ግን በነገራችን ላይ ጠበቃውን በእኔ ላይ በጣም ሲሰራ ነበር። ቢከራከርም እኔ ፊት ለፊት በውስጥ ለውስጥ ግን ሲሰራ ነበር። እንዳልወጣ በጣም ኃይለኛ ጥረት ሲያደርግ ነበር በሚገርም ሁኔታ። አሁን አርብ ቀን ነው ልንወጣ የነበረው። አርብ ቀን አሁን ወዲያው መውጣት እንችል ነበር። የሚገርም ነገር አሳድሮት 2 ሰዓት 2:30 አካባቢ ቢገቡ የዛን ሰዓት መውጣት እንችል ነበር። ወደ 7 ሰዓት ነው ምናምን የወጣ ነው። ቤተሰብ መጥቶ ከዚህ ምናምን ጓደኛው እንደዚሁ በቃ ኮሚቴው መጥቶ በዛ በዚህ ብሎ ነው ቶሎ እንደወጣ ያደረገው እንጂ የሚገርም ነገር ሰው ባይመጣ ኖሮ እዛ ቦታ ላይ አልወጣም የዛን ቀን ራሱ። የሚገርም ነገር እና ምን ሆነህ ነው እንዲወጣ የማታደርገው ምናምን ሲሉት ተጽዕኖ እያሳደሩብኝ ነው አለ።
ማን የቀጠረው ጠበቃህን ላንተ?
ጠበቃውን እኛ ነን የቀጠርነው፣ ቤተሰብ ነው የቀጠረው። ግን ኮሚቴው ሲጠራጠረው ነበር። ለኮሚቴው ተጨማሪ ብር እንዲሰጠው ሲጠይቅ ነበር። 10,000 ብር ካላመጣህ ብሏል አሉኝ ፖሊስ ጣቢያ ውስጥ። የምን 10,000 ብር ነው የተነጋገርነው? በ25,000 ብር ነው። በቃ 25,000 ብር ይከፈላል፣ ከዚህ ውጪ አይከፈልም ምናምን ስለው በቃ እና ያ እንደዛ አይነት ነገር ነበር። የዛን ቀን በቃ ምስክሮችን ማቅረብ ስላልቻለ በተደጋጋሚ ቀጠሮ ይሰጠኝ እያለ ምናምን ስላለ ምናምን ብሎ መዝገቡን ዘግተናል ነው ያለው። ዘግተናል ማለት እንግዲህ አዎ በአንቀጽ 42 ስር የተዘጋ ይመስለኛል።
ፍርድ ቤቱ ማለት ነው።
አንቀጽ 42 ስር ደግሞ ከሆነ እነሱ በፈለጉ ሰዓት ማንቀሳቀስ ይችላሉ ማለት ነው። አሁን ይሄ የተደረገበት ራሱን የቻለ case አለው። አሁንም አፌን የምከፍት ከሆነ ታሰራለሁ ማለት ነው። እና በማስፈራራት የሚሆን ነገር የለም። እና እንደዛ ነገር ታስቦ ነው በዛ መሰረት ወጣሁ። ግን የሚገርም ነገር ለመውጣቴ ትልቅ ተጽዕኖ ያለው የህዝብ ንቅናቄው ነው። እዛም መጥቶ ኮሚቴው ይሄ ልጅ ደላላ አይደለም፣ 22 ቀበሌ ውክልና ሰጥቶታል። ውክልና ተሰጥቶት የሚንቀሳቀስ ሰው ነው። ደላላ መሆኑ ቢታወቅ ኖሮ ህገወጥ ስራ እንደመሆኑ ይታወቃል። ስለዚህ ይሄ ሰው ውክልና ራሱ ሊሰጠው አይችልም ነበር እና ደላላ አይደለም የሚል ነገር እዛም ግፊት አድርገዋል። የደብረ ብርሃኑ ሰልፍ በጣም እንትን ብሏል፣ አነቃንቋል። እውነት ለመናገር እስር ቤት ራሱ እዛ ተሰማ። እኔ ማንነቴን ደብቄ ነበር እስር ቤት ራሱ የተቀመጥኩት። እስር ቤት ውስጥ በጣም ኃይለኛ ዘረኝነት አለ፣ የሚገርም ነገር እና ያ ስላለ ራሴን ደብቄ ነው የወጣው። ምክንያቱም እኔ አላማ አለኝ። ወደፊት አሉ፣ በጣም አሉ።
ብዙ የታሰሩ አማሮች አሉ ፍርድ እስር ቤት ውስጥ።
የሚገርም ነገር ፍርድ ቤት ራሱ የታዘብኩት ነገር አለ። እንግዲህ ያው ጭቆናው ከዛ ነው ብዙ ቆይቷል። ጭቆናው ይቆይ፣ ግን እዚህ እኔ እንደ አሁን እንዳየሁት ምንም ኦሮምኛ የማይሰማው የሚወራለት ከፍርድ ቤቱ በኦሮምኛ ነው። ምንም ዝም ብሎ በቃ አፍጥጦ ብቻ ማዳመጥ ነው። በዚህ ይገባል፣ በዚህ ይወጣል። ከዛ በኋላ ምንም የሚያውቀው ነገር የለም። ፍርድ ይሰጠው አይሰጠው እና ፈርም ሲባል ይፈርማል። የሚገርም ነገር አንድ ሰውዬ አሁን እኔ መጣና ፈርሞ ከመጣ በኋላ እዛ አብረን ሄደን ነው እስኪ አንብብልኝ አስፈርሞኝ ነው አለ። ግን የውሳኔ ወረቀት ነበር። የሚገርም ነገር እና እንዲህ አይነት ነገር አለ። ይሄን ያህል ተፈረደብህ እንኳ ተብሎ ግልጽ ተደርጎ አይነገሩም በአማርኛ። ይሄ በጣም ኃይለኛ ተጽዕኖ ነው ያለው እውነት ለመናገር። እና ፍርድ ቤት ላይ ይሄ የቋንቋ ችግር ፊቼ ላይ እንግዲህ ፊቼ ማለት ፊቼ በራሱ በአብዛኛው አማራ ነው። እዛ ራሱ በጣም ችግር አለ እና በጣም አስቸጋሪ ሁኔታ ነው። ዞሮ ዞሮ እኔ እንደው ለወደፊቱም እንደው ከፈጣሪ ጋር ስለ እስር ቤቱ ብዙ መናገር እፈልጋለሁ። ምክንያቱም እነዛ ሰዎች እስካሁን ድረስ አልተጮኸላቸውም። እነዛ ሰዎች ማን ያላቸው ገባህ? እኔ ብዙ ፖለቲከኞች ታስረው ሲወጡ አሉ። ነገር ግን ስለ እስር ቤቱ ሲያወሩ አይቼ አላውቅም። የሚገርም ነገር ምናልባት እንደዚህ ኦሮሚያ ክልል ላይ ስላልታሰሩ ሊሆን ይችላል። ግን በሚገርም ሁኔታ ኦሮሚያ ክልል ላይ የሚታሰሩ የአማርኛ ተናጋሪ አማራ ብቻ የሆኑ ወይም አማርኛ ቋንቋ ብቻ የሚችሉ ሰዎች በጣም ኃይለኛ ስቃይ ያለባቸው።
እሺ፣ አመሰግናለሁ። እስቲ ያው ከፍርድ ቤት ሂደቱንና ከእስር የተለቀቁበትን መንገድ ገልጸውልናል። አሁን በአሁኑ ደረጃ የደራ የአማራ ማንነት ትግል የት ደረጃ ላይ ደርሷል ብለዋል? ማለት 1983 ላይ ከተካለለ በኋላ ጥያቄዎች ሲነሱ ነበሩ። ኮሚቴውም ህጋዊ ሆኖ ከተቋቋመበት ጊዜ ጀምሮ የተለያዩ ደረጃዎችን አልፏል እና እንደ 2011 ላይ ወይም አንተ ከእስር ከወጣ በኋላ ያለውን environment ስቃኘው ምን ይመስላል? እስቲ የት ደረጃ ላይ ደረሰ ብለው ያስባሉ ትግሉ?
Okay፣ እንግዲህ ያው አንተ እንደጠቀስከው ከ1983 በፊት አማራ ክልል እንደነበር፣ አማራ አውራጃ ውስጥ እንደነበር፣ ከዛም በኋላ ግን ልክ ወደ ኦሮሚያ እንደተከለለ ትግል ጀምረዋል በሚገርም ሁኔታ። እና ያንን ትግል ሲታገሉ ሲታገሉ ነው የኖሩት። በዛ ምክንያት የሞቱ አሉ፣ ተሰደው ወደ አሜሪካ ይሄዳሉ፣ ታስረው ምናምን ተሰቃይተው ደግሞ በ warning ይወጡ አሉ። እነዛ ሰዎች አሁንም ከኛው ጋር ናቸው። በሚገርም አንድ ሰው አሰፋ ነበር የሚባል፣ እነ ደጋረገ ካሳ፣ መምህር ኃይለ ሚካኤልም ነበረበት። እና በጣም ሲያሰቃዩ ይሄ ጥያቄ ወደ ላይ እንዳይወጣ፣ ወደ ህዝብ ጆሮ እንዳይደርስ ሲያፍኑት የነበረ ነው። ያው እኔም እንግዲህ በ1981 ነው የተወለድኩት። 1981 ነው የተወለድኩት። ግን እንግዲህ እነዚህ ሰዎች ከዚህን ሰዓት ጀምረው ይዘውት መጥተው ለእኛ አስረክበዋል። እኛ ደግሞ አሁን እነሱ እየተዳከሙ ስለሆነ ወጣቶች ተሰባስበን ያው ይህን ጥያቄ አነሳን። ትዝ ይለኛል ለአሁን በድጋሚ ስናነሳው አምስት ሰዎች ነን ያነሳ ነው። እኔ ግቢ ነው የተወያየ ነው እና እኔ ግቢ ውስጥ ነበር ተወያይተን በቃ መቀጠል መቻል አለበት በሚል አጸደቅ ነው፣ አምስታችን ሆነን ማለት ነው። ከዛም በኋላ የህዝብ ኮንፈረንስ አደረግን እና ኮሚቴ እንዲመረጥ አስደረግን በህዝብ። በህዝብ ሲመረጥም ያው as a chance እኛ ተመረጥን። ጥያቄውን ሀሳቡም ስለነበረን ይዘን ቀጠልን እና በጣም ብዙ challenge ኦች አጋጥመውናል። በጣም ብዙ ነገሮች አጋጥመውናል። እውቅና ሰጥቶ እውቅናችንን መልሱ እስከ ማለት፣ እንግዲህ አንድ ነገር እውቅና የሚሰጠው ታውቋል ማለት ነው። ትክክለኛ አማራው እንዳለ ታምኖበታል። ከታመነበት ዘንድ ነው ይሄ ነገር ሊሰጥን የቻለው። ከተሰጠ በኋላ ስለምን ይመለሳል? ህጋዊ እውቅና ተሰጠን፣ ህጋዊ receipt አሳተምን። ለአንዳንድ መንቀሳቀሻ የሆነን ዘንድ ከህዝቡ ዘንድ ብር ማዋጣት ተጀመረ። ከዛ በኋላ ልክ ብር መዋጣቱ እየቀጠለ ሲመጣ አመማቸው፣ መቆም አለበት አሉ። እንደገና በጣም የሚገርም እኮ ነው። ፈቀዱ፣ እንደገና ደግሞ ከለከሉ። ምን አይነት ነገር ነው? ስለዚህ ከእንግዲህ በኋላ መታገስ የለብንም። ምክንያቱም ለዘመናት ቤተሰቦቻችን በጭቆና ኖረዋል። አሁን ግን መኖር የለባቸውም። ምክንያቱም እኛ ደርሰናል። እች ሀገር ማንም የላትም እያል እኛ ራሳችን ራሳችንን እያሳጣን ከመኖር እኛ እንኑራት፣ በቃ እኛ መውጣት መቻል አለብን፣ የሀገራችንን ማንነታችንን ማስመለስ መቻል አለብን የሚለውን ነገር አጽድቀን ተጓዝን። ያው እንደምታዩት እንግዲህ በጣም ከባድ ከባድ ነገር በላያችን ላይ እንትን አሉ። በተለይ በአሁኑ ሰዓት ደራ ምን ላይ መሰለህ ያለው? በጣም በጣም ኃይለኛ ችግር ውስጥ ነው ያለው። በጣም ኃይለኛ ችግር ውስጥ፣ ኮሚቴውን ከሀገር እስከ ማባረር። አሁን ያለው ግማሹ ባህር ዳር ነው፣ ግማሹ መራቤቴ ነው፣ ግማሹ ቦረና ወግዲ፣ እዚህ እንትን አለ ደብረ ብርሃን። በጣም በሚገርም ሁኔታ ብትንትን አደረጉት። በቃ ኮሚቴው እንዳለ በታትነውት ህብረተሰቡንም ለእኛ እርዳታ ይሰጣል የተባሉትን አሰሩ። አንድ ኮሚቴም አሁን ተይዞብናል፣ ብርሃኑ የሚባል፣ ብርሃኑ አሰግደው የሚባል ኮሚቴ በጣም ጎበዝ የነበረ፣ በተለይ ከኔ ጋር በተደጋጋሚ ለስብሰባ በየገጠሩ አብሮኝ የሚሄድ ነበር እና እሱ ተይዟል። አሁን እንደገና አሉ አሉ የተባሉ ባለሀብቶች ተይዞብናል። አሁን 112 ሰው ተይዟል።
ጉንዶ መስቀል።
ጉንዶ መስቀል 112 ሰው በተጨባጭ። ይሄ ደግሞ እንዳለ ባለሀብቱን ያጠቃልላል። የሚገርም ነገር እና እነዚህ ሰዎች በምን ምክንያት ታሰሩ? ለእኛ እርዳታ ያደርጋሉ በሚባል አይነት ሁኔታ፣ ለምን እርዳታ ረዳችሁ በሚባል ሁኔታ እያፈኑ አስገቡ። አሁን እስካሁን እስር ቤት ናቸው እና መከላከያ ሰራዊት አስገብተው እዛ እያስጨፈጨፉ ነው ህዝቡ። የሚገርም ነገር፣ በጣም የሚያሳዝን የሚያሳዝን ነገር ነው እየተሰራ ያለውና መንግስት ምንድን ነው ምን እየሰራ ነው? እኛ ለውጥ የሚባል ነገር ላይ ሆኖ እንደ ቁራ ቢለፈልፍ እኔ አይገባኝም። እኔ ምክንያቱም እኛ ለውጥ ማለት በተግባራዊ ሁኔታ እንጂ ዝም ብሎ በወሬ አይደለም። በወሬ ለውጥ ልለው አልችልም እንደኔ ማለት ነው። እና እኛ የምንፈልገው ለውጥ ከተባለ የማንኛውም መብት መከበር መቻል አለበት። ኢትዮጵያውያን እያልን ሰበካ የምናካሄደው ምኑ ላይ ነው? ቆይ ኢትዮጵያውያኑ እንዴ የት ነው? ቆይ ኢትዮጵያ ነን ካለን መላው የኢትዮጵያ መሬት የህዝቦቿ ነው ማለት ነው። ግን የአማራው ህግና የኦሮሞ ህግ ይለያያል። የኦሮሞ ህግ የኦሮሞ መሬት የኦሮሞ እንጂ የማንም አይደለም ነው የሚለው። የእኛ ግን የህዝቦቿ ነው ነው የሚለው። ማንም ህዝብ እዛ ቢሄድ ይጠቀምባታል ማለት ነው መሬቷን። ትክክልም ነው ደግሞ እነ ከሚሴን ማየት ይቻላል። ልዩ ዞን ተሰጥቷቸው እየኖሩ ነው። በኦሮሚያ ክልል ውስጥ ግን ያሉ አማራዎች ስንት ናቸው? በጣም ብዙ ናቸው። በጣም ብዙ። እነዚህ ሰዎች ታዲያ ወዴት ሄዱ? እንዲህ በጭፍንነት ነው ማለት ነው እየታሰበ ያለው። ይሄ እኮ በጣም እኮ አሳዛኝ እኮ ነው። ዞሮ ዞሮ አሁን እንዲሰማልኝ የምፈልገው ነገር እኔ የደራ ህዝብ በጣም አደጋ ላይ ነው። ህዝቡም ይሄን ነገር በማየት ሊያወግዘው ይገባል፣ ሊያግዘው ይገባል። ከእንግዲህ በኋላ እንደ ደራ ብቻ ሳይሆን እንደ ሸዋ ብሎም እንደ መላው አማራ ነው ትግላችን የሚሆነው። እኔ እስከዛሬ እንደ ደራ ነበር ኮሚቴ ሆኜ ስለፋ የነበረው፣ ግን ህልሙም ነበር በፊቱ ነው እንደ ሸዋ መታገል ወይም እንደ ሸዋ ሸዋን ማስመለስ ህልሙ ነበር። የሚገርም ነገር እና ወደፊት እኔ በቃ ጠንክሬ ነው የምሰራው ከፈጣሪ ጋር ህይወቴ እስካለፈች አልሙት አልልም፣ ልሞት እችላለሁ። መሞት ካለበት ትሞታለህ፣ እሱ እንቅፋትም መጥቶ ትሞታለህ። እና ምንድነው ህዝቡ ተኝቷል፣ መንቃት መቻል አለበት። እየተወረርን ነው፣ እየተበላን ነው። በቃ ሸዋ ይሄ አልነበረም። ሸዋ መላው ሸዋ እንግዲህ አስብ አማራ ነበር፣ ግን ቆርጠው ቆራርጠው ቆርጠው ቆራርጠው አስቀሩት እንዳለ። ይሄ ነገርስ እንዴት ነው የሚቀጥለው? ነገ ተነገ ወዲያስ እስከየት ሊጓዝ ይችላል? የእነሱ ትግል ጎንደርንም ጎጃምንም ሁሉንም ሊያጠቃልል ይችላል። ከዚህ በፊት ምን መሆን መቻል አለበት? አማራው አንድነት መፍጠር መቻል አለበት። በቃ አማራው መደራጀት መቻል አለበት። ጎበዝ መሆን መቻል አለበት። ሰውን ማፈን አይደለም፣ መብቱን ግን ማስከበር አለበት። ማንም ሰው መጨቆን የለበትም። ነገር ግን የራሱን መብት ማስከበር አለበት ቆሞ። እና ይሄንን ነገር ግንዛቤ ወስዶ ህብረተሰቡ በያለበት ጥንቃቄ ወስዶ ነቅቶ አንድ ሰው ሲነካ ሁሉም ማልቀስ መቻል አለበት አማራው። ይሄ ካልሆነ ግን እያንዳንዳችን በየቤታችን እየገባ ችግር ይሄ ከመሆኑ በፊት ሁላችንም ነቅተን አንድነት ፈጥረን ደራንም ሆነ ሌሎች ቦታዎችን በአግባቡ ህገ መንግስቱ ባስቀመጠው መሰረት ወይም ደግሞ ህገ መንግስቱ ባያስቀምጠውም የድሮ የጥንቱን ታሪክ ምን ነበር የሚለው ነገር በስርዓት ታይቶ መመለስ መቻል አለበት እንጂ እንደዚህ በዋዛ እኔ መቼም ያው እስከ ሞት ትግሌ ይቀጥላል በሚገርም ሁኔታ። እንደውም እኔ ከበፊቱ ጥሩ ነገር አግኝቻለሁ። አሁን መታሰሬ አንድ ንቅናቄ ተፈጥሯል። ንቅናቄ ባይፈጠር ራሱ ለእኔ ትልቅ ትምህርት አግኝቻለሁ። ስለ ሀገር መታሰር፣ ስለ ሀገር መሞት እንዳለ ተምሬያለሁ። እንደገናም ደግሞ እነዚህ ሰዎች እኔን ሊያስሩ የቻሉበት ምክንያት ምንድን ነው? እነሱ እኮ ይህች ሀገር ትሄድብናለች ብለው ሰግተው ነው። ይሄ ማለት ደግሞ አንተ እንድትባንንና እንድትነቃ ያደርግሃል። ህብረተሰቡም ይሄንን በማወቅ በማየት መንቃት መቻል አለበት። አሁን ደራ ላይ እየተካሄደ ያለውን ነገር ሊያወግዝልን ይገባል። ከጎናችን ነው፣ እያንዳንዱን ነገር ሊታገል ይገባል የሚል መልእክት ማስተላለፍ ነው የምፈልገው።
ደስ የሚል ውይይት እያደረግን ነው። ውይይታችን ወደ ማጠናቀቁ ላይ እንገኛለን። እስቲ በአጠቃላይ ይህንን ፕሮግራም የሚከታተሉ በመላው ዓለም የሚገኙ ተከታታዮቻችን አሉና ሀገር ውስጥም ላሉ አማራዎች በዓለም አቀፍም ደረጃ በተለያየ አይነት መንገድ የሚታገሉ አማራዎች አሉና በአጠቃላይ ስለ ደራም ሊሆን ይችላል፣ በአጠቃላይ ስለ አማራው ትግል በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ በዛውም ማመስገን ይችላሉ።
Okay፣ እንግዲህ ያው እኔ ምንድን ነው የምለው ያው ለመላው አማራ ከእንግዲህ በኋላ እኛ እንደ ሸዋ ከሆነ እንደ ጎጃም እንደ ጎንደር communicate ፈጥረን አንድነት ፈጥረን 3-4 ቦታ ሳንሆን አንድ ቦታ ሆነን ትግሉን ልንቀጥል ይገባል። ሁሉም ሰው በተጠንቀቅ ሊቆም ይገባል የሚል ነገር ነው ማስተላለፍ የምፈልገው። እና እውነት ለመናገር ደብረ ብርሃን በጣም ነው የማመሰግነው፣ ህዝቡንም ኮሚቴዎችንም እንዲሁ በጣም ነው የማመሰግነው። የሸዋ ወጣቶች ስብስብ በጣም ነው የማመሰግነው። እነሱ የታገሉት ትግል እኔን እዚያ አድርሶኛል። ጎጃም ላይ፣ ባህር ዳር፣ ደራም ላይ እንግዲህ ደራው የራሳቸውን ጉዳይ ስለነበር ያው ይሄ ረብሽ በመጀመሪያ ደረጃ የተነሳው በእኔ ምክንያት ነው። እኔ ስገባ ረብሹን ጀመሩት። አንድ ነገር ሲመጣ ማሳለፍ አልቻሉም። ቀጠለ ረብሹ እስካሁን ተጧጥፎ ቀጥሏል። እና ከልብ ነው የማመሰግነው። እነሱ ጮኸው እንዳስፈቱኝ ሁሉ እኔም ወደፊት ትግሌን እቀጥላለሁ። በዚህ ቃል እገባለሁ። እውነት ለመናገር እንደው ቃል መግባት ነው የምፈልገው። ቃል ባልገባም የልቦናዬን እኔ ነኝ የማውቀው ምን ማድረግ እንዳለብኝ፣ እንዴት መስራት እንዳለብኝ፣ እንዴት መታገል እንዳለብኝ ራሴን ስላዘጋጀሁ ያው ሰልፍ እያደረጉ እኔ እንድፈታ አስተዋጽኦ ላደረጉ በአጠቃላይ ከልብ አመሰግናለሁ የሚል ነገር ነው።
በጣም አመሰግናለሁ። ተመልካቾቻችን፣ ሳምንታዊ የእንግዳ መርሃ ግብራችን በዚሁ ተጠናቋል። የዛሬው እንግዳችን የነበሩት አቶ ሽመልስ ንጉሴ የደራ የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ነበሩ። ስለነበረን ቆይታ አመሰግናለሁ።
እሺ፣ አመሰግናለሁ።